እኔ ይሄ መኪና ምኑ ነው? እሺ ምኑ ነው couple house የሚመስለው?
ትልቅም ይሁን ትንሽ ልክ ሲገባ ሴት ልጅ መጮህ አለባት።
ላስቀሽ።
አይ በደንብ ሌላ የሚያስቅ ሰው በሞላበት
Good morning አዲስ አበባ።
አሎ አዲስ አበባ አዱ ገነት።
ሁሌም በየዘመን ጎልያድ ነን ባዮች በጉልበት ሲነሱ አይጠፉም ልባሞች አምላክን ተማምነው ጠጠር የሚያነሱ።
ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የሄንዚ ቲዩብ ቤተሰቦች፣ ይህን እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝ። ልክ እንደ ሁልጊዜው ግን አዲስ የሆናችሁን የዚህ ውድ ድንቅና አዲስ ቻናል subscribe በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ ለሀሳብ አስተያየታችሁ comment እና like ን መጠቀም ትችላላችሁ። እስከ ቪዲዮቻችን ፍጻሜ ድረስ ግን አብራችሁ እንደምትሆኑ ባለሙሉ ተስፋ ነን። ሄንዚ ቲዩብ።
በፈጣሪ ስም ይህንን ቪዲዮ አንድ ጊዜ በመስማት share በማድረግ ተባበሩ። በፈጣሪ ስም ባይበልጥ ስደት ላይ ላላችሁ ልጆች፣ አረብ ሀገር ለምትኖሩ ሁላችሁም እኔ የገጠመኝን ነገር ልንገራችሁ። እኔ fresh ነኝ ገና እንደመጣን ጆርዳን ምን ብዬ ተጠየቅኩኝ? ብሔርሽ ምንድን ነው ተብዬ ተጠየቅኩኝ። ለምንድን ነው ምናምን ብዬ አልጠየቅኩኝም። በሰዓቱ ውስጤ የመጣው ነገር ቢኖር ምንድን ነው፣ ምናልባት ሌላ ቋንቋ ተናጋሪ ቤት ሌላ ሰራተኛ ካለች እንዳይመሳሰል ቋንቋችን እንዳናወራ ፈልገው ነው ብዬ ይሄንን ነበር ያሰብኩትኝ። ግን ምንድነው እነሱ እንደዛ አይደለም ያሰቡት። እናንተ ወታችሁ እዚህ ቲክቶክ ላይ ሚዲያ ላይ በምትንጨረጨሩት ነገር አማራ እንዲህ ነው፣ ኦሮሞ እንዲህ ነው፣ መጥፎ በምታወሩት ነገር እሱን ነው እነሱ የሚያስቡት። እኔ ይሄ አልገባኝም። አይ እኔ አማርኛ ብቻ ነው የምናገረው ብያት መጣሁኝ ማለት ነው። ከዛ ቤት ከመጣኝ በኋላ የእህቷ ሰራተኛ ነበረችና በሆነ በብር ጉዳይ፣ ያው ጆርዳን ያላችሁ ልጆች ታውቁታላችሁ፣ በብር ጉዳይ ምን ያህል ጭቅጭቅ እንዳለ ብር ለመላክ ማለት ነው። እና ደወለች እና አስተዋወቀች ልጅቷ። ልጅቷ ቀጥታ ነበር የምልከውና እንደዚህ እንደዚህ ነው ምናምን ብላ ልጅቷ አወራችኝ። ከዛ ልጅቷ እንደውም አሳልፋ ጥሩ ሰው ናቸው እነሱ፣ አንቺ በቃ እንደዚህ ቀጥታ ላኪ ምናምን ብላ ነገረች ልጅቷ ማለት ነው። ከዛ እሺ ብዬ ተቀበልኩኝ። ከዛ ቀጣይ ወር ላይ ምን አለች ሴትዬ፣ የእህቴ ሰራተኛ እኮ ሄደች አለችኝ። እንዴ ለምን አልኳትኝ። ከዛ ለምን ስላት አይ ኦሮሞ ስለሆነች ጥሩ አይደለችም አልፈለጓትም ሄደች አለችኝ። ከዛ እስኪ ምረጪ ከኢትዮጵያ ምረጪልኝ ሰው አለችና ስልኳን አመጣችና ምረጪ እስኪ በስማቸው ታውቂያለሽ አንቺ አማራ ነው ኦሮሞ ነው ትግሬ ነው ጥሩ የትኛው ነው ጥሩ አለችኝ። ከዛ እንዴ ምን ማለት ነው? ሁሉም አበሻ ነው፣ ሁሉም ኢትዮጵያ ነው፣ ሁሉም ጥሩ ናቸው አልኳትኝ። አይ ኦሮሞ ጥሩ አይደለም አለችኝ። ለምንድን ነው ጥሩ ያልሆነው አልኳትኝ። ለምንድን ነው ጥሩ ያልሆነው? አንቺ አረብ ነሽ፣ ብዙ አረብ አለ፣ ከእናንተ መሀል ጥሩም መጥፎም ሰው አለ። እኛም እንደዛው መጥፎም ጥሩም አለ እንጂ በብሔር ተለይተን አይደለም ጥሩና መጥፎ የምንባለው አልኳትኝ። አንድ ሳምንት ነው ያኮረፈችኝ ይሄን ስላልኳት ሴትዬ እዚህ ጋር አውጥተሽ ሚዲያ ላይ ዝም ብለሽ አንቺ።
ስለዚህ እባካችሁ ከኢትዮጵያ መጥቶ እዚህ ቢሮ ላይ የሚሰቃዩት ልጆች አለ። ከዛ መጥቶ እዚህ አንቀበላችሁም፣ ኦሮሞ ናችሁ፣ አማራ ናችሁ፣ ስለዚህ እናንተ ጥሩ አይደላችሁም እየተባለ እነዚህ እንደዚህ ቲክቶክ ላይ ወጥታችሁ እስኪ እንትን አትበሉት። የሚሰቃዩት ልጆችም አለ እዚህ ጋር እንተሳሰብ። እዚህ ዝም ብለን እስቲ ሽንት ቤታችን እንጠብና ስራችን እንስራ። ስለ ብሔር ብሔረሰቦች እዛው።
ቆይ ምንድነው? እሺ ምንድነው? እኛ ሽንት ቤት ለማጠብ ጭራሽ በብሔር ተመርጠን እንጣ እንዴ? ሀገራችን ላይ በብሔር የምንሰቃየው አነሰን እንዴ? ምንም በማታውቀው እኔ ባወራሁት ለምንድን ነው እናቴ የምትሞተው? ለምንድን ነው አፋችሁ እናንተ like share ከፈለጋችሁ ምን ነው ዘር ሰብካችሁ ነው እንዴ ቪዲዮ የምትሰሩት? እንዴ ስንት ነገር አስቡ አስቡ። ስንት ነገር ቪዲዮ የሚሰራበት ነገር አለ። መልካም ነገር ሰው ልትወጁ የሚገባው በብሔሩ አይደለም፣ ሰው በመሆኑ በመልካም ስራው ነው። እሺ ይህን ነገር አስቡ። እንዴት ነው ሽንት ቤት ለማጠብ እኔ በዘር ተመርጬ የምመጣው? አስቡ። ይሄን ቪዲዮ ያየሁላ share ማድረግ እንዳትረሱ በፈጣሪ ስም።
ከኛ ማለት እንግዲህ ከዚህ ቪዲዮ የምትረዱት ከኛ የወጣው ነገር ምን ያህል እንግዲህ ውጭ አረብ ሀገሮች ጋር ድረስ ደርሶ በብሔር እየተመረጠ ስራ እስከ መቀጠር የደረሰበትን ያለውን level ነው የሚያሳየው እና ከመጠራት የደረሰበት level ላይ ደርሰናል። ምን ያህል እየወረድን እንደመጣን እንደ ሀገር የሚያሳይ ነው እና ባካችሁ እባካችሁ እንደዚህም ብላችሁ ሚዲያ ላይ እየወጣችሁ እየተበጠረቃችሁ የሰዎችን ሕይወት አደጋ ላይ አትጣሉት።
Freak የሆኑ ረዳቶች አሉ። በትርፍ ሰዓታቸው የሚሰሩ፣ ዋና ስራቸው ይሆናሉ። በትርፍ ሰዓታቸው ደግሞ ዝም ብሎ የሆነች ብር ይዘው ለመውረድ እንትን የሚሉ አሉ። ያው የቤትም ልጅነቱ አለ ምናምን ምናምን እና ሲጣሩ ራሱ ቀለል አድርገው ነው የሞላ ነን። እናቱ የት ነሽ? ከእኛ ጋር ይደብርሻል።
ጋቢና ቦታል ወራጅ ስትል ራስ አንቺን የመሰለች ልጅ ጫፍ ላይ አልጥልሽ ተሻግሮ አትወርጅ።
ስልክሽን ሳትሰጭኝ ወደ የት ነው አቦ? አንደኛ እኔ እውነት የምሬ ነው የሚመቸኝ። የምር ከልቤ ያው respect አለኝ ለነፂ። ትፍታ ነው የምታደርገኝ ማን።
Ow, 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 ow.
አንደኛ አንደኛ ማን። እሺ next።
እና እንደዛ አልሆነም መሰለሽ።
ወይኔ በጣም የሚያስቀው።
እሺ አሁን ቆይ ቤት ነው የምንሄደው?
የምንሄደው ቀጥታ በዚህ እንሄድና ከዛ በኋላ እጥፍ እንላለን። ቀጥታ ያው ቀጥታ ስል ገብቶሃል። ቀጥታ ማለት እንዲህ ነው፣ ግን ያው ቀጥታ እንሄድና ከዛ እንዲህ ወደ ግራ እንታጠፋለን።
Okay እሺ በቃ ምግቡም ደርሷል። ምግብ በልተን እንሄዳለን።
ምግቡ መጣ እንዴ? ግራኝ ሆኛለሁ እኮ ብታይ። በግራ ነው መላው፣ እንዲህ ነው መላው። ገብቶሃል?
በይ እንጂ።
ልበላበት ነበር ቀለበቴ እንዳይቆሽሽ ብዬ ነው። እበላለሁ እበላለሁ። ብሉ እናንተ።
Wow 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 wow! የሚገርም ስራ።
اخواني أنا شايف خدعه في اليوتيوب ابى أطبقها على ابن عمي وعلاوي، إذا نجحت نجحت. تعال شوف،
انت بتجرب أقل منه؟
أول لا وما تنطر بالونه.
Okay ولا
يلا لا لا جرب، يلا جرب. شوف والله ليش خيفان ليش؟
ولا ما
من اليوتيوب هذا.
አንተ አይቃጠልም።
والله شوف انت بعد، شوف والله شوف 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 ما تنطر.
ወይኔ።
والله ما ينطر والله العظيم انكم متفيقين.
والله
أنا ما في أدب يا إليكم.
ما ينطر حبيبي.
أنا
أنا متفق وياك.
سلام عليكم.
عليكم السلام. سلام عليكم. وعليكم السلام.
በቃ ወይኔ ወይኔ ማለት የምር።
አዲስ አበባ የሚገኙ ወጣቶች በኑሮ ውድነት ምክንያት መንግስትን ተቃውመው ጫካ ገቡ። እንዲሁም የትግሉ ዋና መሪ ታጋይ ቆስጠንጢኒዮስ ከጫካ live አግኝተናቸዋል። ሰላም ታጋይ ቆስጠንጢኒዮስ። ምን ሰላም አለ ብለህ ነው? ኧረ ምንም። እስኪ አሁን ስላላችሁበት ሁኔታ ትንሽ አስረዳን። እንግዲህ አሁን ያለንበት ሁኔታ ለጦርነቱ ዝግጅት እያደረግን ነው። ብዙ መሳሪያዎችን እንዲሁም ፍየሎችን በተጨማሪም ብዙ ሴቶችን ውበታችንን በመጠቀም ማርከናል እና አሁን ለጦርነቱ ዝግጅት ላይ ነን። ጥሩ ነው፣ ጥሩ ነው። ለምን ከመንግስት ጋር ለመስማማት አትሞክሩም? እከካም እከካም ነህ። ምን ፈሪ? ከዘይትና ከሽሮ በላይ የሚያስፈራኝ ነገር አለ ብለህ ነው? ታንክ ታንክ ለምን አናቴ ላይ አይወጣም? እዚህ ጋር የምታየው ይህን ጓዴው ቀይ ነበር። የዘይት ሰልፍ ነው እንደዚህ ያጠቆረው። እንደዚህ አይነት ኑሮ ከምኖር ጫካ ገብቼ ብሸልል ይሻለኛል። እከካም አትሳደባ እንዴ፣ live ላይ እኮ ነን። እሺ አሁን ባላችሁበት ሁኔታ ምን ያህል ሰራዊት ይከተልሃል? እንግዲህ ላለማካበድ ያህል ሁለት ላሞች፣ አንድ ፍየልና ሶስት ሰዎች አለን። ምን? አዎ ሶስት ሰው እኮ በጣም ብዙ ነው። የእድር ቤት ኮሚቴ መሰለህ እንዴ የምገለብጠው? ወይ ጉድ! አሁን ጦርነቱን ከፈለጋችሁ ለምን ያላችሁበትን ጫካ ግልጽ አታረጉትም? አሁን እዚህ አያሌው ጫካ እንዳለን ቢያውቁ ሳንዘጋጅ መጥተው ሊጨርሱን ነው። አያሌው ጫካ ነው ያልከው? አልኩ እንዴ? አዎ አዎ ሰምቻለሁ። ለማንኛውም እኛ ማስተላለፍ የምንፈልገው መልእክት ማንኛውም ወጣት ይህን ጦርነት ይህን ዘመቻ መሳተፍ የሚፈልግ በ8292 ላይ እንግዲህ መፈንቅለ መንግስቱ በዚሁ ተጠናቋል። የሰዓቱ ዜና ይሄ ነበረ። Like፣ subscribe፣ share በማድረግ ቤተሰብ
ዶሮ መገንጠል ትችያለሽ? እውነት?
እውነት።
ስንት ብልት አላት ዶሮ?
12።
ሰውስ?
ለምሳሌ እንደውም አንድ ነገር ጥሩ ነው መጥፎ ነው ማለት ያለብሽ በሚሰጥሽ የለውጥ ጊዜ ነው። ለምሳሌ ሲጋራ ስታጨሽ እዛው ነው የምትደሰችው፣ መጠጥ እዛው ነው የሚያሞቅሽ፣ ጫቱ እዛው ነው የሚያመረቅንሽ። አይ አሪፍ ያልሆኑ ነገሮች ወይም መጥፎ ነገሮች እዛው ነው ደስታ የሚሰጡ።
ወቅታዊ ናቸው። ወቅታዊ ናቸው።
ጊዜያዊ ነው ደስታቸው እዛው ነው። ግን ስፖርት ዛሬ ብትሰሪ ቅርጽ በቅርጽ አትሆኝም።
Takes time፣ ጊዜ
የዓመቱን ስፖርት በአንድ ቀን ቢሰራው አንድ ሰው ስትራፖ ይያዛል እንጂ ሰውነቱ አይቀየርም። ግን ለዓመት ቢከፋፍለው እኮ ይቀየራል።
ይቀየራል።
አንድ ሰው አንድ መጽሐፍ አንብቦ እኔ ለምን እውቀት የለኝም ይልሻል። እኔ እኮ በቃ ያ አንድ ብቻ አይደለም፣ ሁለት መቶ ብዙ ማንበብ አለበት።
ከአንድ ብቻ ምን ይገኛል?
እንደ ቀርከሃው ማለት እስክትተኮስ ድረስ ለውጡን አታየው። እውነት ለመናገር ትክክለኛ ለውጥ ምልክቱ በአንድ አይታይም። እኔ ለምሳሌ ገኒ እኔ ቁመቴ ጨምሮ እኮ ያደረው 1988 ህዳር 5 ነው ብለሽ ታውቂያለሽ? እንዲህ የሚል ሰው ሰምተሽ የለም። ቁመትሽ ጨምሮ ያደረበትን ቀን አታውቂውም። ግን ስታድጊ ሰው አይቶ አዎ።
አደግክ።
ቲቪ እና ቴሌቪዥን፣ ቴሌቪዥን ቦርጫም ነው፣ ቲቪ ደግሞ flat ነው።
ጠርቼ አልሰማሁሽም። ማን ማን?
ቴሌቪዥን ቦርጫም ነው፣ ቲቪ ደግሞ flat ነው።
ዘንድሮ ጸባችንን ለዘመድ ለመናገር እንኳን ያስፈራል። እስኪ አሁን እንዴት ነው ፍቅረኛዬ ቂጥ ግዛልኝ ብላኝ ተጣላኋት ብዬ ለእናቴ የምነግራት? ወይ
አይ በደንብ ሌላ የሚያስቅ ሰው በሞላበት ሀገር።
አልተዋወቃችሁም? ማንን ነው የምታውቂው?
አላውቀውም። የማለዳ ኮከቦች ላይ አውቀዋለሁ። ከዛ በኋላ ግን
አታውቂኝም?
ቅድም ኮሜዲ እንትኑ እያሳየሽ እኮ ነበር። የ stand up comedy ሰርቶ ብቻ።
ብዙም
ማወቅ አይጠበቅብሽም። ግን ጸጊ ማለት እኔ እኮ የምታውቀኝ መስሎኝ ነው እንጂ ሳታውቀኝ እንዴት
ማለት ከማለዳ ኮከቦች በኋላ አላውቀውም። የት አውቀዋለሁ? ቅድም ቀልዱን አሳይተሽኛል። በእርግጥ ግን ያን ያህል አላዝናናኝም።
አሁን ወደ አይ እሱ መብትሽ ነው።
እሱ ደግሞ መብቴ ነው መሰለኝ።
በቃ እሺ፣ ወደ ጥያቄ እንግባ። አሁን ወደ ጨዋታችን እንቀጥል።
እንደዚህ አይሰራም።
እንዴት?
መዝናኛ ልንዝናና ነው አይደል እንዴ? ስለዚህ
እንዴ ታዲያ ያለ መሳቅ እኮ መብት አለኝ። ካላሳቀኝ አላሳቀኝም ነው።
አይ እሱማ መብትሽ ነው እንዴ? እሱማ መብትሽ ነው ግን
አሁን እኮ ጥያቄ ነው አይደለ ያዘጋጀኸው? ስለዚህ ወደ ጥያቄው እንግባ።
አይ አይሆንም። እኔ እኮ ኮሜዲያን ነኝ እንዴ፣ እየተጫወትኩ ነው። እኔ ምንም በማትስቅ
እንዴ ኮሜዲያን ስለሆንክ እኮ ሁሉም ሰው አይስቅልህም።
አይ ነው እኮ እኔ አሁን አንቺ አሁን እዚህ ጋር ዞሮ ዞሮ አንቺም ለእኔ የማልመችሽ ሰው ከሆነ መብትሽ እኮ ነው። ግን የማልመችሽ ሰው ከሆነ ከአንቺ ጋር እኔ interview አላደርግም። እንዴት አደርጋለሁ? አይሆንም ማለት ነው።
አይ interview እኮ አሁን እንትን አይደለም፣ like ቀልድ አይደለም አይደለም። እዚህ ጋር የምታደርገው ጥያቄ ነው እንዳልከን ያዘጋጀው። ስለዚህ ጥያቄውን መመለስ አንችልም። ዝም አላችሁ ምንድን ነው?
እንዴ ግዴታ መሳቅ አለብኝ እንዴ አንተን interview ለመመለስ? መሳቅ አለብኝ ግዴታ ከአንተ ጋር interview ለመስራት?
አይ መሳቅ የለብሽም፣ ግን እኔ ደግሞ በቃ እኔ ምቾት እንደማልሰጥሽ እያወቅኩ መጠየቅ ራሱ ይከብደኛል።
ይሄ እኮ ስለ ምቾት ምናምን አይደለም። የቀለድከው ቀልድ አላሳቀኝም በሰዓቱ፣ ስለዚህ አልሳኩም። ሁሉም ሰው እየሳቀ ነበር፣ እኔ አላሳቀኝም ነው ያልኩትኝ። ሌላ ጥፋት አይመስለኝም የተሰማኝን መናገር ደግሞ።
ከፍተኛ ጦርነት ውስጥ ገብተዋል። በዚህ እንግዲህ ቀረጻ ላይ አለመሳቅ ግን መብቷ መሰለኛ። አለመሳቅ ማለት በግድ ያው ግን እስኪ አሁን እናንተ ፍረዱ ብትባሉ ምን ትላላችሁ? ማለት እሷ ቀልዶ አላሳቀኝም so አልሳኩም ማለት፣ እሱ ደግሞ እንዴት ነው ቀልድ የማያስቅሽ ለምንድን ነው ማትስቂው ብሎ ሌላ ታሪክ ውስጥ ገብቷል። ከየትኛው ወገን ናችሁ? እስኪ እናንተ ንገሩኝ።
ትልቅም ይሁን ትንሽ ልክ ሲገባ ሴት ልጅ መጮህ አለባት። ይሄ ሴቶች ግዴታ ነው።
What?
መጮህ ነው ያለብን። እቤት ውስጥ እባብ ሲገባ ትንሽ ነው ትልቅ ነው ተብሎ ዝም አይባልም መቼም። ጎረቤት እንዲረዳ መጮህ።
እውነትሽን ነው። እየሄድሽ እንዳይመሽብሽ። ኧረ ቀልድ። ቅሬታዎች እየደረሱ ነው ከራይድ ሹፌሮች። ያ ቅሬታ ምንድን ነው የሚለውን እስኪ
ራይድ ስትሰራ ስሜታዊ የሚያደርግ ነገር ምንድን ነው ብትሉኝ ማለት ነው፣ በጣም ስሜቴን በቃ የሚገፋፋኝ ነገር ማለት ነው። በተለይ ደግሞ ያው ታውቁታላችሁ፣ አብዛኞቹ የራይድ ሹፌር ያውቁታል ይህችን ነገር።
እኔ ይሄ መኪና ምኑ ነው? እሺ ምኑ ነው couple house የሚመስለው? ልክ መኪናው ሲገባ በቃ ትርምስ ነው፣ ትርምስ ነው፣ ትርምስ ነው እንዳለ መኪና ውስጥ ማለት ነው። እባካችሁ እኛም ስሜት አለን guys ኦች፣ ስሜት አለን እኛም። አንድ ቀን የመረረን ቀን ግን እኔ ላይ ያርገኝ፣ እኔ ላይ ያርገኝ የመረረኝ ቀን።
ስለዚህ በዚህ ሁኔታ እኮ ማለት ጠዋት ተነስተን የምናያቸው የመኪና car accident ኦች በጠጥቶ በማሽከርከር ብቻ አይደለም ማለት ነው ሊመጣ የሚችለው እኮ፣ ዞር ብለህ ወደ ጀርባ እያየህ በመንዳት፣ ምን ተፈጥሮ ይሆን ብለህ እዛው ሊሆን። እባካችሁ no more ታክሲ ላይ በቃ no more። እንግዲህ ለዛሬ ያዝናቸው ቪዲዮችን የነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment መጠቀም ትችላላችሁ። እስከ ቪዲዮቻችን ፍጻሜ ድረስ ገና አብራችሁን ስለነበራችሁ እጅግ እጅጉን አመሰገንን። በሌላ ተመሳሳይ ቪዲዮ እስክንመጣ ሰላም፣ ፍቅር፣ ጤናን ይስጥልን። የዛሬን ጨርስን። Bye bye ቻው።